ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ በተደጋጋሚ ራስ ምታት ለሚያስቸግራችሁ ሰዎች በተለያየ ልዩነት፣ በተለያየ ቀናት፣ በተለያየ ሳምንታት ውስጥ የራስ ምታት ለሚያስቸግራችሁ ሰዎች የሚሆን መፍትሄ ይዤላችሁ መጥቻለሁ። በዋነኝነት የሚጠቀሱ ምክንያቶችን እናይና ወደ መፍትሄዎቹ እንሄዳለን ማለት ነው። እንደምትጠቀሙበት ጠቃሚ መረጃዎችንና ከራስ ምታት ጋር በተገናኘ ለተፈጠሩ ችግሮች ምላሽና መፍትሄ እንደምታገኙበት ተስፋ አደርጋለሁ። ከዛም ባለፈ ራስ ምታት፣ አንድ ሰው በራስ ምታት በሚታመምበት ጊዜ ራስ ምታቱ ከባድ ብለን የሕክምና ባለሙያዎችን ማየት ያለበት ወይም ደግሞ ከሕክምና ባለሙያዎች ጋር በተገናኘ ችግሩ የሚያስኬደው መቼ ነው የሚለውንም አንድ ላይ አያይዘን እናነሳለን። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን ይባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎች የምታገኙበት ቻናል ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ቻናሌን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ እንገባለን። በመጀመሪያ ደረጃ ከራስ ምታት ጋር በተገናኘ በተደጋጋሚ ለሚፈጠር ራስ ምታት ከሚያጋልጡ ምክንያቶች መካከል የተወሰኑትን እናያለን። በመጀመሪያ ደረጃ በቂ ውሃ አለመጠጣት ነው። አንድ ሰው በቂ ውሃ በየቀኑ ማይጠጣ ከሆነ፣ ከዚህ በፊት በተደጋጋሚ ተናግሬያለሁ። በቂ ውሃ ማለት በቀን 8 ኩባያም ደግሞ ቀላስ መጠጣት ነው ብያችኋለሁ። ይሄን የውሃ መጠጣት ሂደት በተደጋጋሚ የማይጠቀም ሰው፣ በቀን ውስጥ at least ከ6 እስከ 8 ቀላስ ውሃ የማይጠጣ ሰው ከራስ ምታት ጋር በተገናኘ በጊዜ ሂደት ሊጋለጥ ይችላል። ከዛ ባለፈ ደግሞ በተለይ ምግብ እየዘለላችሁ የምትመገቡ ሰዎች፣ አንድ ሰው በቀን ቁርስ፣ ምሳ፣ እራት መመገብ መቻል አለበት። ቁርስ ዘላችሁ ምሳ በልታችሁ እራት የምትበሉ ሰዎች ወይም ደግሞ ቁርስ ትበሉና ምሳ ዘላችሁ እራት የምትበሉ፣ አንዳንዴ እራት ብቻ የምትመገቡ ሰዎች፣ ምግብ ሂደቱን የምትዘሉ ሰዎች፣ በስርዓቱ የማትመገቡ ሰዎች ከራስ ምታት ጋር በተገናኘ ለሚፈጠሩ ችግሮች የመጋለጥ እድላቸው ከፍተኛ ነው። እንደዚህ አይነት ነገሮች የምታደርጉ ከሆነ ከራስ ምታት ጋር በተገናኘ በጊዜ ሂደት ልትጋለጡ ትችላላችሁ። በተለይ አሁን ራስ ምታት የሚያጋጥማችሁ ሰዎች ይህን ነገር ሲዞሩ ብላችሁ እዩ። ውሃ በስርዓት ትጠጣላችሁ ወይ? አመጋገባችሁ የተስተካከለ ነው? በቀን ሶስት ጊዜ በስርዓት ትመገባላችሁ? ይህ መታየት መቻል አለበት። ሌላኛው አልኮል የምትጠቀሙ ሰዎች፣ በጣም በተደጋጋሚ እንደዚህ አይነት ነገሮች የምታደርጉ ሰዎች ከራስ ምታት ጋር በተገናኘ ለሚፈጠር ችግር ልትጋለጡ ትችላላችሁ። ሌላኛው ደግሞ exercise አለማድረግ ይሄን ችግር ሊፈጥር ይችላል። Normally በሳምንት ውስጥ ምንም አይነት እንቅስቃሴዎችን የማያደርግ ሰው ከራስ ምታት ጋር በተገናኘ ለሚፈጠር ችግር ሊጋለጥ ይችላል። እንቅስቃሴዎችን ማድረግ የማይወድ ሰው፣ normally ቀናቱን በሙሉ በመቀመጥ የሚያሳልፍ ሰው ከእንደዚህ አይነት ጋር በተገናኘ ለሚፈጠር ችግር ሊጋለጥ ይችላል። በአጠቃላይ እነዚህ በጥቂቱ ምክንያቶች ናቸው። ከራስ ምታት ጋር በተገናኘ ለሚፈጠሩ ምክንያቶች ዋነኞቹ እነዚህ ናቸው። ሌላኛው በተለይ አብዛኛው ሰው ከራስ ምታት ጋር በተገናኘ ለሚፈጠሩ ችግሮች ይጋለጣል። ነገር ግን አብዛኛው ራስ ምታት ያን ያክል አሳሳቢ አይደለም፣ ወይም ደግሞ ከሌሎች ችግሮች የመጣ ሳይሆን አሁን ከጠቀስኳቸው ችግሮች አማካኝነት የመጣ ሊሆን ይችላል። አንዳንዴ ግን ሌሎች ምክንያቶች ሊኖሩ ይችላል። አብዛኛው በራስ ምታት የሚቸገር ሰው ግን ዋነኛው መሰረቱና base ኡ ወይም ደግሞ ምክንያቱ ከ lifestyle ጋር፣ ከአኗኗር ዘይቤ ጋር በተገናኘ ሊፈጠር የሚችል ነው። ለምሳሌ አንድ tip ልንገራችሁ። ለምሳሌ አንድ ሰው በቀን 10 10 ሰዓት የሚሰራ ቢሆን፣ በሳምንት ውስጥ ከሰኞ እስከ አርብ ድረስ 10 10 ሰዓት በየቀኑ የሚሰራ ቢሆንና ቅዳሜና እሁድ ደግሞ ረፍት ቢሆን፣ ቅዳሜና እሁድ ዕለት ራስ ምታት ሁሌ ቢያስቸግረው ይሄ ነገር ለምን መሰላችሁ የሚፈጠረው? በተለይ አንዳንድ ሰው ምን ይመስለዋል? አሁን ከሰኞ እስከ አርብ ድረስ በጣም በስራ busy የሆነ ሰው ቅዳሜና እሁድ አብዝቶ እንቅልፍ ይተኛል። አብዝቶ እንቅልፍ መተኛት ራስ ምታትን ሊያስከትል ይችላል። ምክንያቱም ከሰኞ እስከ አርብ ድረስ በአግባቡ እንቅልፍ ይተኛ ያልነበረ ሰው፣ ለምሳሌ 10 10 ሰዓት የሚሰራ የነበረ ሰው ልክ ቅዳሜና እሁድ ለሚፈጠር ራስ ምታት የሚጋለጥበት ዋነኛ ምክንያት አብዝታችሁም ደግሞ oversleeping ምንለው ነው። ምክንያቱም oversleeping ምን ሊፈጥር ይችላል? በሰውነታችን ውስጥ rapid የሆነ የ neurotransmit release እንዲሆን ያደርጋል። Neurotransmit የምንላቸው መልእክት በሰውነታችን ውስጥ የሚያስተላልፉ ሆርሞኖች ናቸው፣ impulse ናቸው። የነዚህ በጣም ከመጠን በላይ የበዛ የ neurotransmit መመንጨትን ያስከትላል። እንደዚህ አይነት ሁኔታዎች ራስ ምታትን ሊያስከትል ይችላል። ስለዚህ ከሰኞ እስከ አርብ busy የምትሆኑ ሰዎች፣ ለምሳሌ ከሰኞ እስከ አርብ 10 10 ሰዓት የምትሰሩ ሰዎች፣ ቅዳሜና እሁድ ረፍት ያላችሁ ሰዎች ቅዳሜና እሁድ አብዝታችሁ መተኛት ራስ ምታትን ሊያስከትልባችሁ ይችላል። ስለዚህ ቅዳሜና እሁድን አንድ ሰው ምንም ያክል ከሰኞ እስከ አርብ አብዝቶ ስራ ቢሰራም ቅዳሜና እሁድን በ7ና በ8 ሰዓታት መካከል ነው እንቅልፍ መተኛት ያለበት። በእርግጥ ደክሟችሁ ሊሆን ይችላል፣ ብዙ ስራ ስለምትሰሩ ድካም ሊኖርባችሁ ይችላል። ነገር ግን አብዝቶ እንቅልፍ መተኛት weekend ላይም ደግሞ የሳምንት መጨረሻ ላይ መጨረሻ ያሉ ቀናቶች ላይ አብዝቶ እንቅልፍን መተኛት ራሱን የቻለ ችግር ሊፈጥር ይችላል። ምክንያቱም ከሰኞ እስከ ዓርብ የነበረው የዚህ የ stress hormone መመንጨት ሂደት ልክ ቅዳሜና እሁድ ላይ አብዝታችሁ እንቅልፍ በምተኙበት ጊዜ lower ያደርጋል፣ ይቀንሳል። በጣም ከመጠን በላይ ይቀንሳል። እንደዛ አይነት ሁኔታዎች የሚፈጠርበት ዋነኛ ምክንያት neurotransmitter ኦች ከመጠን በላይ ስለሚመነጩ ነው። ሰኞ ቅዳሜና እሁድ ላይ በተከሰተው ድንገታዊ ለውጥ ከፍተኛ የሆነ የ neurotransmitter መመንጨትን ያስከትላል ሰውነታችን ላይ። እንደዚህ አይነት ሁኔታዎች ራስ ምታትን ሊያስከትል ይችላል። ስለዚህ ቅዳሜና እሁድ ረፍት ያላችሁ ሰዎች ቅዳሜና እሁድን ከ7 እስከ 8 ባሉ ሰዓታት መተኛት በቂ ነው። ከዛ ውጭ ያሉ ሰዓቶችን በእንቅስቃሴ ማሳለፍ ወይም ደግሞ walk ማድረግ ሊሆን ይችላል፣ exercise ማድረግ፣ ሰውነታችሁን ሊያፍታታ የሚችል ነገሮችን ማድረግ የተሻለው ነው፣ አብዝቶ እንቅልፍን ከመተኛት ማለት ነው ቅዳሜና እሁድ። ስለዚህ እንደዚህ ቅጽበታዊ የሆነ ሰውነታችን ለሚፈጠሩ ለውጦች ራሳቸውን የቻሉ ችግሮችን ሊፈጥሩ ስለሚችሉ፣ ስለዚህ አሁን ቅዳሜና እሁድ ላይ ራስ ምታት የሚያስቸግራችሁ ሰዎች፣ ከሰኞ እስከ ዓርብ ስራ እየሰራችሁ busy ሆናችሁ ምንም ራስ ምታት ሲያስቸግራችሁ፣ ቅዳሜና እሁድ ላይ ራስ ምታት የሚያስቸግራችሁ ሰዎች ከእነዚህ አይነት ምክንያት ጋር በተገናኘ ሊሆን ስለሚችል፣ አብዝቶ እንቅልፍ መተኛትም ይህን ችግር ሊፈጥር ስለሚችል ማለት ነው። ሌላኛው ሁለት ደግሞ በተለይ ቤት ውስጥ የምትሰሩ ሰዎች፣ በተለይ ቤት ውስጥ ለምሳሌ ቤት ማጽዳት ሊሆን ይችላል፣ መወልወል፣ ማነጣጠፍ፣ እንደዛ አይነት ስራዎች የምትሰሩ ሰዎች ጥንቃቄ ማድረግ አለባችሁ። ለምሳሌ አብዛኛው ቤት የሚያጸዱ ሰዎች ቤት መወልወል ሊሆን ይችላል፣ መጠራረግ፣ እንደዚህ አይነት ነገሮች የሚሰሩ ሰዎች ከራስ ምታት ጋር በተገናኘ ሊጋለጡ ይችላሉ። ለምንድን ነው? ቤትን በምታጸዱበት ጊዜ normally በምታጸዱበት በምታስተካክሉበት ጊዜ የምትጠቀሟቸው ምርቶች አሉ። ለምሳሌ እንደ air freshener ኦች አሉ፣ እንደ perfume ኦች አሉ፣ ሽታ ያላቸው፣ ቤት ውስጥ ያለውን ሽታ ለመቀየር ብላችሁ የምትጠቀሟቸው በጣም ከፍተኛ የሆነ ሽታ ያላቸው ሳሙናዎች፣ ኦሞዎች፣ ቤቱን ለማጽዳት የምትጠቀሟቸው የተለያዩ product ኦች ራሳቸውን የቻሉ ውስጣቸው ላይ ኬሚካል አላቸው። እነዚህ ኬሚካሎች ራስ ምታትን ሊያስከትሉ ይችላሉ። ስለዚህ ቤት በማጽዳት ውስጥ ስራ የምትሰሩ ሰዎች፣ ቤት ውስጥ ቁጭ ብላችሁ ቤት የምታጸዱ፣ የምትወለውሉ፣ እንደዛ አይነት ስራ በምትሰሩ ሰዎች በተደጋጋሚ ራስ ምታት የሚያስቸግራችሁ ከሆነ ዋነኛው ምክንያት ከምትጠቀሟቸው product ኦች፣ ምርቶች ጋር በተገናኘ ያሉት ኬሚካሎች የፈጠሩት ችግር ሊሆን ስለሚችል መጀመሪያ ደረጃ ማድረግ ያለባችሁ የምትጠቀሙት ማጽጃ፣ የምትጠቀሟቸው product ኦች ሽታቸው በጣም ዝቅተኛ መሆን አለበት። ኦሞ ሊሆን ይችላል፣ ሳሙና ሊሆን ይችላል፣ air freshener ኦች ሊሆኑ ይችላሉ። የምትጠቀሟቸው ቤት ለማጽዳት የምትጠቀሟቸው እቃዎች ሽታ የሌላቸው ቢሆን ይመረጣሉ። ሁለተኛ ደግሞ ቤት በምታጸዱበት ጊዜ መስኮቶችን በደንብ መክፈት፣ fresh የሆነ air ወይም ደግሞ አየር ወደ ውስጥ እንዲገባና በተሻለ ሁኔታ ያሉትን ኬሚካሎች release ማድረግ እንዲችል መስኮቶችንና በሮችን ከፍቶ ማጽዳት የተሻለ ነው። ካልበለዛ ቤት በማጽዳት ብቻ ራሱ የምትጠቀሟቸው product ኦች ራስ ምታትን ሊያስከትሉ ስለሚችሉ፣ ስለዚህ ሽታ ያላቸውን ነገሮች አለመጠቀም፣ መቀነስ። ስለዚህ ሽታ ያላቸውን ነገሮች አለመጠቀም፣ መስኮትና በሮች መክፈት በምታጸዱበት ጊዜ ማለት ነው። ሌላኛው ከዚህ ባለፈ ደግሞ አቀማመጥና አቋቋም ነው። ለምሳሌ አንድ ሴት ወይም አንድ ወንድ ለረጅም ጊዜ በአንድ አቅጣጫ ለረጅም ጊዜ የምትቀመጥ ከሆነ፣ ለረጅም ጊዜ የምትቆም ከሆነ እነዚህ አይነት ሁኔታዎች እዚህ ጀርባችን አካባቢ ያለው spinal cord ኦች ላይ፣ shoulder ኣችን አካባቢ ላይ፣ even neck አካባቢ ደግሞ አንገታችን ላይ tension ወይም ደግሞ ውጥረትን ሊፈጥሩ ይችላሉ። እንደዚህ አይነት ሁኔታዎች ራስ ምታትን ሊያስከትሉ ይችላሉ። ስለዚህ ለረጅም ጊዜ ቆማችሁ የምትሰሩ ሰዎች፣ ተቀምጣችሁ የምትሰሩ ሰዎች የተለያየ ሁኔታዎችን መቀየር፣ ለምሳሌ ለተወሰነ ሰዓት መቀመጥ፣ ለተወሰነ ሰዓት መቆም፣ ለተወሰነ ሰዓት እንቅስቃሴ ማድረግ፣ እንደዛ አይነት ሁኔታዎች እዚህ ጀርባችሁ ላይ back ወይም ደግሞ shoulder ላይ፣ spinal cord አካባቢ ላይ የሚፈጠረውን tension፣ shoulder አካባቢ ላይ የሚፈጠረውን tension፣ እዚህ አንገታችሁ አካባቢ neck አካባቢ የሚፈጠረውን tension ስለሚቀንስላችሁ ከራስ ምታት ጋር በተገናኘ መጋለጥ እድላችሁን ይቀንስላችኋል። ስለዚህ ለረጅም ጊዜ የምትቆሙ የምትቀመጡ ሰዎች እንቅስቃሴዎችን ማድረግ፣ መቀያየር፣ ለረጅም ጊዜ መቀመጥ የምትቀመጡ ከሆነ መቆም፣ ከመቆም ባለፈ መቀመጥ፣ መንቀሳቀስ፣ ስለዚህ የተለያዩ ነገሮችን በማድረግ ከአቀማመጥና ከአቋቋም ጋር በተገናኘ ሊመጣ የሚችለውን ራስ ምታት መቀነስና ማስተካከልም ይቻላል። ሌላኛው ደግሞ በተለይ ለምሳሌ በጣም የምትበሳጩ ሰዎች፣ በተለያየ ነገሮች የምትናደዱ፣ በተለያየ ነገሮች ብስጭት የምትገቡ ሰዎች ጥንቃቄ ማድረግ መቻል አለባቸው። ለምሳሌ አንድ ሰው ሲበሳጭ ወይም ደግሞ ሲናደድ መጀመሪያ የሚፈጠረው ምንድን ነው? እዚህ neck ኣችን፣ አንገታችን አካባቢ፣ scalp ኣችን ወይም ደግሞ ራስ ቅላችን አካባቢና spinal cord አካባቢ ላይ ያሉ ጡንቻዎች tensed ይሆናሉ ወይም ደግሞ ይወጠራሉ። የእነሱ መወጠር ራስ ምታትን ሊያስከትል ይችላል። ስለዚህ በተደጋጋሚ የምትበሳጩ፣ በብስጭት የሚያስቸግራችሁ ሰዎች፣ የምትጨነቁ ሰዎች፣ የተለያየ ነገሮች የሚያስጨንቃችሁ ሰዎች ጥንቃቄ ማድረግ አለባቸው። ጭንቀትና ብስጭት፣ መናደድ ቅድም እንዳልኩት አንገት አካባቢ፣ ራስ ቅል አካባቢና spinal cord አካባቢ ያሉ ጡንቻዎችን መወጠርን ስለሚያስከትል እንደዛ አይነት ሁኔታዎች ራስ ምታትን ሊያስከትሉ ይችላሉ። ስለዚህ ጥንቃቄዎች ማድረግ ያስፈልጋል። በተሻላችሁ አቅም ከመናደድና ከብስጭት መራቅ። በተለይ ደግሞ ብስጭት በጣም በጣም በቀላሉ የምትበሳጩ፣ የምትናደዱ ሰዎች ልታደርጓቸው የሚገባቸው ድርጊቶች አሉ። ለምሳሌ ያክል እንቅስቃሴዎችን ማድረግ በጣም ያግዛችኋል። በተለይ እንደ yoga exercise፣ Kegel exercise ኦችን መስራት፣ መሮጥ፣ aerobic exercise ኦችን መስራት፣ መዋኘት፣ normally እንቅስቃሴ ማድረግ፣ ሳይክል መንዳት፣ እንቅስቃሴዎች በተሻለ ሁኔታ ንዴቶች መቆጣጠር እንድትችሉ ስለሚረዳችሁ ከንዴትና ከብስጭት መራቅ ያስፈልጋል።
ሌላኛው የመጨረሻው አመጋገብ ነው። በተለይ ከአመጋገብ ጋር ስናወራ የተለያየ ሂደት ነው ያለው። የተለያየ ሰው የሚመገበው አመጋገብ ይህን ችግር ሊፈጥርበት ይችላል። ለምሳሌ common ብለን የምንጠራቸው በተለይ ጥቂት የማይባሉ ሰዎች ላይ ራስ ምታትን ሊፈጥሩ ይችላሉ ተብሎ ከሚፈጠሩ ምግብ አይነቶች መካከል አንደኛው cheese ነው። በተለይ cheese እና እንደዚህ busy የሆኑ drink ኦች፣ በተለይ በጣም ሰውነታችን ላይ ከፍተኛ የሆነ ካርቦሃይድሬት ይዘት ያላቸው፣ ጭንቀት መፍጠር የሚችሉ፣ digestive system ን ማዛባት የሚችሉ መጠጦች፣ processed የሆኑ meat ኦች፣ በተለይ የሚጠባበሱ ስጋዎች በበርገር መልክ ሊሆን ይችላል፣ በፒትሳ መልክ ሊሆን ይችላል። የምንጠቀማቸው ምግቦች ይህን ችግር ሊፈጥሩ ይችላሉ። ስለዚህ ምንድነው መደረግ ያለበት? አሁን ሁሉም ሰው ላይ ችግር ይፈጥራል ማለት አይደለም። አንዳንድ ሰው እነዚህ ነገሮች ተጠቅሞ ምንም ችግር ላይፈጠርበት ይችላል። ስለዚህ እናንተ መለየት ያስፈልጋል። የትኛው ነገር ስትመገቡ ነው ችግሮች የሚፈጠሩባችሁ፣ ለራስ ምታት የምትጋለጡ? አንዳንድ ሰው እንደዚህ processed የሆኑ meat ኦችን ሲመገብ ለራስ ምታት ሊጋለጥ ይችላል። ስለዚህ ከምትመገቡት ነገሮች ጀርባ ያሉትን ነገሮች ማጥናት። ለምሳሌ ራስ ምታት ሲያጋልጥ ሲመጣባችሁ ወይም ደግሞ ሲያስቸግራችሁ ተመግባችሁ የነበረው ምግብ ነበረ ወይ? ስለዚህ እነዚህ አይነት ነገሮችን ለይቶ ማወቅ። ስለዚህ ስትመገቡ ራስ ምታት የሚፈጥርባችሁ ምግቦች ካሉ እነሱን ለይቶ ማስቀመጥ ያስፈልጋል። ምክንያቱም አመጋገብ ራሱ ራስ ምታትን ሊፈጥር ስለሚችል ማለት ነው። ከዛ ባለፈ ግን እነዚህን ጥንቃቄዎች አድርጋችሁ አንድ ሰው በአግባቡ እየተመገበ፣ በቀን ሶስቴ እየተመገበ፣ በአግባቡ እንቅልፍ እየተኛ፣ በአግባቡ ውሃ እየጠጣ፣ ከአልኮል ነገሮች የጸዳ ሆኖ ጤናማ የሆኑ ነገሮችን እያደረገ ራስ ምታት የሚያስቸግረው ከሆነ ግን የጤና ባለሙያዎችን ማማከር ያስፈልጋል። ቅድም ያልኩትን ነገሮች ምንም ችግር ከሌለባችሁ፣ ከዚህ ሳምንታት ከመስራት ጋር በተገናኘ ምንም ችግር ከሌለባችሁ፣ በአጠቃላይ የጠቀስኳቸው ነገሮች እናንተ ጋር ማይገናኙ ከሆነ፣ ራስ ምታቱ ከነዚህ ውጭ ከሆነ የጤና ባለሙያዎችን ማናገር ያስፈልጋል። ምክንያቶቹ ሌላ ሊሆን ስለሚችል ማለት ነው። በአጠቃላይ እነዚህ ጥንቃቄዎች ብታደርጉ ግን ከራስ ምታት ጋር በተገናኘ ያለውን ችግር መፍታት ትችላላችሁ። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችንና ምክሮችን እንዳገኛችሁ ተስፋ አረጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ። Bye።